የሀገሬ ልጆች፣ እንዴት ዋላችሁ? እንዴት ተሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት ለጋ ጥብስ ልንጠብስ። ለጋ ጥብስ እንዴት ነው የምንጠብሰው? ግብአቱን አብረን እናያለን። ተከታተሉኝ። እዚህ ጋር ቀይ ሽንኩርት ሽሪ ምሪ ቆርጫለሁ። እዚህ ጋር ቃሪያ አለን። እዚህ ጋር ቲማቲም አለ፣ የተቆራረጠ ቲማቲም። እዚህ ጋር ደግሞ የስጋ መጥበሻ አለን። እዚህ ጋር ነጭ ሽንኩርት ድቅቅ አድርጌ ከትፍ ያለው። እዚህ ጋር fresh ስጋ ከታትፌ አጥቤ እዚህ ጋር ቁጭ አድርጌ ያለው። እዚህ ጋር ዘይት አለን። ይኸው እንደምታዩ ዘይት አለን። አሁን ወደ ግብአቱ እንሄዳለን። አሁን ሽንኩርቱን አረጋለሁ ማለት ነው። ሽንኩርቱን ካረግን በኋላ ዘይታችንን እንጨምራለን። ቅቤ ስለማረግበት አልጨምርም ብዙ ዘይት። ከዛ ነጭ ሽንኩርቱንም አብረን እንጠብሰዋለን ማለት ነው። ነጭ ሽንኩርትና ቀይ ሽንኩርት አብሮ መብሰል አለበት። ከዛ አጥንት ከሽንኩርቱ ጋር አጥንቱን አደርገዋለሁ እንዲበስልልኝ ማለት ነው። ከሽንኩርቱ ጋር አብሮ ማቁላላት ነው።
ከዛ ስጋውን እንጨምረዋለን። ጅንጅብልም ይገባል። ነጭ ሽንኩርትና ጅንጅብል አንድ ላይ ተፈጭቶ ወይ ደግሞ powder ኡንም ካላችሁ powder ኡንም ትከቱታላችሁ ማለት ነው። ጅንጅብልና ነጭ ሽንኩርት፣ እኔ ለዛሬ ነጭ ሽንኩርት ነው ያለኝ እና ያው በነጭ ሽንኩርት እየሰራው ነው ማለት ነው። እናንተ ካላችሁ ጅንጅብል፣ ነጭ ሽንኩርት አብራችሁ ድቅቅ አርጋችሁ መክተፍ ትችላላችሁ። በጣም ቆንጆና ጣፋጭ ነው የሚያደርገው። ሌላ ጊዜ ደግሞ ከፈለጋችሁ ምንድነው የምታደርጉት? ስጋውን እንደዚህ ለጋ ጥብስ ምናምን ከፈለጋችሁ፣ ለቀይ ወጥም ከፈለጋችሁ ምንድነው የምታደርጉት? ስጋው በደንብ ተከትፎ ማለት ነው፣ በስነ ስርዓቱ ተከትፎ ታጥቦ በነጭ ሽንኩርትና በጅንጅብል ተለውሶ ይቀመጣል። እየተዋሃደ ይቆይና ስትፈልጉ ስትፈልጉ በፌስታል እየቆነጣጠራችሁ ፍሪጅ ውስጥ ታስቀምጡትና ከፍሪጅ እያወጣችሁት እሱን መጥበስ አንደኛ ለጊዜ መቆጠብ ይሆናል። ሁለተኛ ነገር ደግሞ ነጭ ሽንኩርቱ እየተዋሃደ ነው የሚቆየው ማለት ነው። ትንሽዬ ቁንደ በርበሬ ታደርጉና ነጭ ሽንኩርትና ጅንጅብል አርጋችሁ ልውስ አርጋችሁት ማስቀመጥ ትችላላችሁ ማለት ነው። ስጋውን በረዶ ቤት ውስጥ። ከዛ እየወጣ ሲጠበስ በጣም ነው የሚጣፍጠው። ቆንጆ ነው።
እዛ ምንድን ነው የምናደርገው? ትንሽዬ ቁንደ በርበሬ፣ ይሄ ቁንደ በርበሬ እያደረኩ ነው። አሁን የመጥበሻ እንጨምራለን። ስጋው እንደበሰለ እናያለን። ትንሽ ይቀረዋል።
ልጨምርበት ለምን ስለመጠጠው ማለት ነው። የዚህ ሀገር ስጋ በደንብ ሲበስል ውሃ ይመጣል። ለቤተሰብ ቤት ትንሽዬ ውሃ መረቅ እንዲኖረው። አሁን ቲማቲም፣ ከዛ ጨው እየጨመርን ነው። ጨው ጨምረናል። ቃሪያውን እንጨምራለን። ከዛ ለጋ ቅቤ፣ የገበታ ቅቤ እየጨመርን ነው። የገበታ ቅቤ ጨምረናል። ጨው እንዳለው እንቅመሰው። በጣም አሪፍ ነው። ጨውም ቆንጆ ነው።
ቆንጆ ጥብስ፣ ለጋ ጥብስ ሰርተናል። አሁን አብረን ማለት ነው። ይሄ ውድ ተመልካቾቼ ይህንን የመሰለ ጥብስ ጠብሰናል። ይሄው እንደምታየው ቆንጆ ጥብስ፣ ለጋ ጥብስ ጠብሰናል። ይህን የመሰለ ጥብስ ልንበላ ነው አሁን። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Share እና subscribe፣ like አድርጉ ከወደዳችሁት። ከዚህም ቀደም ደግሞ share እና subscribe፣ like ላረጋችሁን በሙሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ ስለምትከታተሉኝ በጣም አመሰግናለሁ። አሁንም እንግዲህ share፣ like፣ subscribe በማድረግ እንድትተባበሩ እኔ እህታችሁ በትህትና ጠይቃችኋለሁ። እግዚአብሔር ይስጥልኝ ስለተከታተላችሁኝ። Bye bye። መልካም ሁሉ ለእናንተ ተመኘው። አገራችንን ኢትዮጵያን ደግሞ እግዚአብሔር ሰላምና ፍቅር ያብዛላት፣ እግዚአብሔር ይጠብቃት።